እንዘምራለን አንድ መዝሙር። በሄድኩበት መንገድ ሁሉ ከኔ ጋር ለነበረ፣ ያንን ገደላ ገደሉን ተሸክሞኝ ላሻገረ፣ እኔን በእቅፉ ሸሽጎ ባላንጣዬን ላሳፈረ፣ ምስጋናዬ አይነስበት ልወድሰው በዝማሬ፣ ደስታዬን በፊቱ ገልጣለሁ። እንዴትስ ችዬ ዝም እላለሁ? ያደረገልኝን እያሰብኩ በልዑል አምላክ ፊት ሰግዳለሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። እንቆቅልሽ ለበዛበት ለዚህ ታናሽ ብላቴና፣ ከአንበሳ ከድብ ሲታገል ኃይል ሲያንሰው አየና፣ የሚያበረታ መብል ሰጥቶ ከሰከሰውና፣ ረጅም መንገድ ያቋርጣል በአምላኩ እየተጽናና። ደስታዬን በፊቱ ገልጣለሁ። እንዴትስ ችዬ ዝም እላለሁ? ያደረገልኝን እያሰብኩ በልዑል አምላክ ፊት ሰግዳለሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ደስታዬን በፊቱ ገልጣለሁ። እንዴትስ ችዬ ዝም እላለሁ? ያደረገልኝን እያሰብኩ በልዑል አምላክ ፊት ሰግዳለሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ብዙ ብዙ ፍቅሩ፣ ብዙ ብዙ ምሕረቱ፣ ብዙ ብዙ ቸርነቱ አቆመኝ በቤቱ። ብዙ ብዙ ፍቅሩ፣ ብዙ ብዙ ምሕረቱ፣ ብዙ ብዙ ቸርነቱ አቆመኝ በቤቱ። ብዙ ብዙ ፍቅሩ፣ ብዙ ብዙ ምሕረቱ፣ ብዙ ብዙ ቸርነቱ አቆመኝ በቤቱ። አቤት፣ አቤት፣ አቤት! ደስታዬን በፊቱ ገልጣለሁ። እንዴትስ ችዬ ዝም እላለሁ? ያደረገልኝን እያሰብኩ በልዑል አምላክ ፊት ሰግዳለሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። አመሌ ያማረ ጸባዬ መልካም አይደለሁምና በእኔ አልመካም። ግን ነፍሱን በሰጠኝ ሞቶ ባዳነኝ ይህ ነው የማይባል ትምክህት አለኝ። አልፈራም እኔ ሰይጣን ጠላቴ፣ ከሰናፍጭ ቅንጣት ቢያንስ እምነቴ፣ ጨርሶ ብደክም ቢዝል ጉልበቴ፣ በእጁ ይደግፈኛል ኢየሱስ አባቴ። አልፈራህም እኔ ሰይጣን ጠላቴ፣ ከሰናፍጭ ቅንጣት ቢያንስ እምነቴ፣ ጨርሶ ብደክም ቢዝል ጉልበቴ፣ በእጁ ይደግፈኛል ኢየሱስ አባቴ። ደስታዬን በፊቱ ገልጣለሁ፣ እንዴትስ ብዬ ዝም እላለሁ? ያደረገልኝን እያሰብኩ በልዑል አምላክ ፊት ሰግዳለሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። ኤልሮኢ፣ ኤልሮኢ፣ የሚያየኝን አየሁ። አክሊል ከምደፋ ባለም የኢየሱስን መስቀል ልሸከም፣ ሰይጣን ከሚያቆላምጠኝ ኢየሱሴ በእግሩ ይርገጠኝ። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። ዙሪያዬን አጅቦኝ ወታደር በቂሳር ሰገነት ከማደር፣ ደም እንባ እያለቀስኩ ለጌታ ይሻለኛል እኔስ ጎልጎታ። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። አሜን፣ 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 አሜን። የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። ሃሌሉያ። የሰላሜ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ። አቤት፣ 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 አቤት። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ። አቤት፣ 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 አቤት። ችግረኛ ሊውል ጠላት ሲገዳደር፣ በሚያስፈራራ ቃል በትዕቢት ሲናገር፣ ደርሶ የሚታደግ እግዚአብሔር ብቻ ነው። በሰው መታመን ግን የከንቱ ከንቱ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ፣ አላያችሁም ወይ ወጥመዱ ሲሰበር፣ ምርኮኛው ተለቆ ማዳኑን ሲናገር? የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። አሜን፣ አሜን፣ አሜን።
ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። የሰላማችን ምንጭ፣ የደስታችን ምንጭ፣ የረፍታችን ምንጭ ጌታ ኢየሱስ ክርስቶስ ብቻ ነው። ክብር ለጌታ ለአምላካችን ይሁን። ዛሬ ከእናንተ ጋር ለጥቂት ደቂቃዎች የምካፍለው የእግዚአብሔር ቃል ብንወድቅም ብንነሳም ተስፋችን እግዚአብሔር ነው በሚል ርዕስ ነው። ብንወድቅም ብንነሳም ተስፋችን እግዚአብሔር ነው። ብንዋረድም ብንከብርም ተስፋችን እግዚአብሔር ነው። አንዳንድ ጊዜ የቆምን ሲመስልን ልባችንንም ዓይናችንንም ከእግዚአብሔር ላይ እናነሳና አሁን ባለን አቅም ላይ፣ አሁን ባለን እውቀት ላይ፣ አሁን ባለን ገንዘብ ላይ እናደርጋለን። ስንቆምም ተስፋችን እግዚአብሔር ነው። ብዙ ጊዜ ቆመን ሳለን ተስፋችንን እግዚአብሔር ላይ ስለማንጥል ነው በምንወድቅ ሰዓት ተስፋ የምንቆርጠው። ስንቆም በእርሱ እንደቆምን ከገባን ስንወድቅም እንደሚያነሳንና እንደገና እድል እንደሚሰጠን ይገባናል። በየትኛውም ሁኔታ ውስጥ ተስፋ ያለን ሰዎች ነን። እግዚአብሔር እንደገና እድል የሚሰጠን የሚራራልን አባት ያለን ሰዎች ነን። በዚህ ሐሳብ ላይ የዮናስን ሕይወት እንድንመለከት ፈልጋለሁ። ትንቢተ ዮናስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን አለፍ አለፍ እያልን እንመለከታለን። በዮናስ ሕይወት ምን እንዳለፈ፣ ዮናስ ብርቱ እያለ ምን እንደሆነ፣ ዮናስ በአስጨናቂ ነገር ውስጥ ባለፈ ጊዜ ምን እንደሆነ፣ እግዚአብሔር እንዴት ለዮናስ ዕድል እንደሰጠው እንመለከታለን። ሁላችንም እናውቃለን የዮናስን ሕይወት። ዮናስ እግዚአብሔር ለራሱ ነቢይ አድርጎ የመረጠው የጌታ ባሪያ የጌታ አገልጋይ ነው። ከእግዚአብሔር ዘንድ መልእክትን እየተቀበለ ለሌሎች የሚያደርስ የእግዚአብሔር መልእክተኛ ነው ዮናስ። በጣም የታደለ የእግዚአብሔር መንፈስ ያለበት የከበረ ሰው ነው ዮናስ። እግዚአብሔር ዮናስን በጣም ስለሚያምነው የግለሰብ መልእክት አይደለም ሲልከው የምናየው፣ የከተማ መልእክት፣ ለሕዝብ የሚሆን መልእክት ነበር እግዚአብሔር ለዮናስ የሚሰጠው። አንዳንድ ሰውን ጌታ ማመን ስለሚቸገር ለአንድ ግለሰብ እንኳ መላክ ይከብደዋል። ዮናስን ግን እግዚአብሔር ስላመነው ነነዌ ለምትባል ከተማ፣ እንደውም መጽሐፍ ቅዱሳችን የሚናገረው በምዕራፍ 1 ቁጥር 2 ላይ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው። ታላቅ ወደ ሆነች ከተማ እግዚአብሔር ዮናስን የላከው ስለሚያምነው ነው። እግዚአብሔር የሚያከብረው የሚተማመንበት ነቢይ ስለሆነ ነው። ዮናስን ወደ ነነዌ ሂድና ስበክልኝ፣ ኃጢአታቸው ወደ ፊቴ ወጥቷል፣ ወደ እኔ ዘንድ ደርሷልና ስበክ የምልህን ነነዌ ሂድና ስበክልኝ አለው እግዚአብሔር። አያችሁ፣ ዮናስ ተራ ሰው አይደለም። ብዙ ጊዜ ያለፈበትን ነገር ስለምናይ እኛ ዮናስን እንደ አመፀኛ ብቻ እንቆጥረዋለን። ግን ዮናስ ወደ ታላቂቱ ከተማ ወደ ነነዌ መላኩ በራሱ በእግዚአብሔር ዘንድ ያለውን ስፍራ የሚያሳይ ነው። እግዚአብሔር መልእክት ሰጥቶ ሂድ ወደ ነነዌ አለው። ዮናስ ግን የእግዚአብሔር መልእክት ወደ እሱ ከመምጣቱ በፊት አርፎ ተቀምጦ የነበረው ዮናስ ልክ ወደ ነነዌ ሂድና ስበክ የሚለው መልእክት ሲመጣለት ይሄ ዮናስ ከእግዚአብሔር ፊት መኮብለል አሰበ። ከዚህ በፊት ተረጋግቶ ተቀምጦ ነበር። መልእክት ከመጣለት በኋላ ነው መንቀዥቀዥ ያሰበው፣ ከእግዚአብሔር ፊት መሸሽ ያሰበው። እግዚአብሔር ወደ ነነዌ ሂድ ብሎት እግዚአብሔር እንዳያገኘው ብሎ እቤቴ ብቀመጥ ያገኘኛል ብሎ ስላሰበ፣ ነነዌም ብሄድ ያገኘኛል ብሎ ስላሰበ፣ እግዚአብሔር እንዳያገኘኝ ከፊቱ ልሽሽ ብሎ ወደ ኢዮጴ ወረደ። ወደ ኢዮጴ ሲወርድ ወደ ተርሴስ የምትሄድ መርከብ ደግሞ አገኘ። ተሳፈረ። እንግዲህ ከእግዚአብሔር መሸሹ ነው እሱ። እግዚአብሔር ኢዮጴ የለም አሉ፣ እግዚአብሔር ተርሴስ የለም አሉ። እንግዲህ ዮናስ እኮ ነቢይ ያደረገው እግዚአብሔር ነው። ያከበረው እግዚአብሔር ነው። ጸጋ የሰጠው እግዚአብሔር ነው። ትውልድን የሚያተርፍ የከበረ ነገር ያስቀመጠበት እግዚአብሔር ነው። ዮናስ ግን ከእግዚአብሔር ፊት ለመኮብለል ፈልጎ እርምጃ ሲጀምር ሁኔታዎች ተቃኑለት፣ መርከብ ተዘጋጀ፣ ሄደ። ዮናስ ያሰበበት ቦታ ግን አልደረሰም። ወደ ተርሴስ አልደረሰም። በመርከብ እየተጓዘ እያለ እግዚአብሔር አምላክ ራሱ በትንቢተ ዮናስ ምዕራፍ 1 ቁጥር 4 ላይ እንደምንመለከተው እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ ይላል። እግዚአብሔር ነፋስ አመጣ፣ የሚያናውጥ ንፋስ፣ መርከቢቷን ሊሰብር የሚደርስ ንፋስ እግዚአብሔር አምላክ አመጣ። በጣም ዮናስም ግራ የሚጋባበት፣ መርከቡ ላይ የተሳፈሩ ሰዎች ሁሉ ግራ የሚጋቡበት፣ የመርከቡ መሪ ግራ የሚጋባበትን ታላቅ ነፋስ ያመጣው ሰይጣን አይደለም፣ እግዚአብሔር ነው ያመጣው። ነፋስ ሁሉ ከሰይጣን አይደለም፣ እግዚአብሔርም ነፋስ አለ። አንዳንዴ በሕይወታችን መጥቶ በኢየሱስም ውደቅ ፍረስ የምንለው እግዚአብሔር ራሱ ያመጣውን ነገር ነው። እግዚአብሔር ነፋስም ያመጣል። እግዚአብሔር መናወጥንም ያመጣል። ተጨነቁ፣ ተናወጡ፣ በጣም ግራ ገባቸው፣ የሚሆኑትን አጡ እና መፍትሄ ፍለጋ አንዳንድ ነገር ሲያስቡ የሆነ ሐሳብ መጣላቸው። መርከቢቷ እንዲህ የምትናወጠው እኮ የጫንባት ዕቃ ስለከበዳት ይሆናል ብለው በውድ የገዙትን ሊጠቀሙበት የሚያስቡትን ንብረታቸውን እያነሱ ከመርከቡ ላይ መወርወር ጀመሩ። የመርከቢቱን ክብደት ማቃለል ጀመሩ። ወዳጆቼ ሆይ፣ ከጌታ ዘንድ መፍትሄ ከመጠየቃቸው በፊት የራሳቸውን እርምጃ ጀመሩ። ለተናወጡበት ነገር መፍትሄ ያለው እግዚአብሔር ጋር ነው። እግዚአብሔርን ከመጠየቃቸው በፊት ብዙ ነገር መጣል ጀመሩ። ዋጋ የከፈሉበትን ነገር፣ በውድ የገዙትን ነገር ሁሉ መጣል ጀመሩ። አያችሁ፣ አስቀድሞ እግዚአብሔርን አለመጠየቅ እንዴት ዋጋ እንደሚያስከፍል፣ ጌታን ሳይጠይቁ እርምጃ መጀመር እንዴት ዋጋ እንደሚያስከፍል። ወዳጆቼ፣ ጌታ እኮ የሚናገር ጌታ ነው። ጌታ እኮ የሚመራ ጌታ ነው። ሞክረን ሞክረን ሲያቅተን አይደለም እኮ የጌታን ፊት መፈለግ ያለብን። ጌታ እኮ አቅጣጫ የሚያሳይ ጌታ ነው። አሉ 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 አሉ፣ አልሆነም። በመጨረሻም ምንድን ነው ነገሩ ብለው ወደ እግዚአብሔር መጸለይ ጀመሩ። ዮናስም ተኝቶ ነበርና ቀስቅሰው ኧረ አምላክህን ጥራ እባክህ አሉ። ግራ ገባቸው እና ሁላችን እንደምናውቀው ከጸለዩ በኋላ ዕጣ ሲያወጡ ዕጣው በዮናስ ላይ ወደቀና ዮናስን ወደ ባህሩ ውስጥ ጣሉት። ያ ጀግና ነቢይ፣ እግዚአብሔር ለትልቅ ከተማ የላከው ያመነው ነቢይ አሁን ላይ ግን ወደቀ። አሁን ላይ ግን ባህር ውስጥ ተጣለ። እንደ ነቢይ የሚፈራና የሚከበር ሰው አሁን ግን እንደሆነ ቆሻሻ ነገር ተጣለ፣ ባህር ላይ ተጣለ። ያሳዝናል። ዮናስ አሁን እባክህ ጸልይልን የሚባልበት ሰዓት ላይ አይደለም ያለው፣ ተጥሏል። ዮናስ እባክህ ምከረን የሚባልበት ሰዓት ላይ አይደለም። አሁን ዮናስ ባህር ላይ ተጥሏል። ማን ነው የዮናስ ተስፋ? እነዚህ ሰዎች እየፈሩ ነው የጣሉት። እባክህ እንዳንበድል ጌታ ሆይ፣ ደም በእጃችን ላይ እንዳይገኝብን ጌታ ሆይ፣ ዕጣው በሱ ላይ ወድቋል፣ ልንጥለው ነው፣ ግን እንዳንሳሳት ግፍ እንዳንፈጽም እባክህ ጌታ ሆይ ብለው እየተሳቀቁ ነው ነቢዩን የጣሉት። ነቢዩን ባህሩ መሃል ሲጥሉት እንዲተርፍ አይደለም የጣሉት፣ እንደሚሞት ያውቃሉ። የዮናስ መጨረሻ እዛ ጋር እንደሚሆን ያውቃሉ። ግን ምንም አማራጭ ስለሌላቸው ጣሉት። በቃ ተጣለ ማለት ነው። ዮናስ አለቀለት ማለት ነው። ተስፋ የለውም ማለት ነው። ዮናስ እንደገና እድል የለውም ማለት ነው። ወዳጆቼ ሆይ ዮናስ ተጥሏል። ጀግናው ተጥሏል። የሚሞትበት ነገር ውስጥ ተጥሏል። ዋኝቶ እንኳን መውጣት የማይችልበት ሰፊ ባህር ላይ ተጥሏል። ዮናስ እንዴት ነው የሚወጣው? ትናንት ሌላ ነበር፣ አሁን ግን ተጥሏል። ትናንት ጀግና ነቢይ ነበር፣ አሁን ግን ተጥሏል። ዮናስ ተጥያለሁ የምትሉ ሰዎች አላችሁ። ዛሬ በተሳሳትኩት ስህተት ምክንያት አላስፈላጊ ዋጋ እየከፈልኩ ነው የምትሉ ሰዎች አላችሁ። ብዙ ነገሬን አጥቻለሁ፣ ተስፋ ያለኝ አይመስለኝም የምትሉ ሰዎች አላችሁ። በሕይወት ዘመናችሁ ሁሉ እንደ እግዚአብሔር ሰው እናገራችኋለሁ ወንድሞቼ እና እህቶቼ፣ የተጣለም ሰው ተስፋው እግዚአብሔር ነው። የወደቀም ሰው ተስፋው እግዚአብሔር ነው። የተሳሳተም ሰው ተስፋው እግዚአብሔር ነው። ራሱን ጠላልፎ የጣለም ሰው ተስፋው እግዚአብሔር ነው። በጣም የሚያስገርመው ነገር ዮናስን ወደ ውሃው ውስጥ ሲጥሉት የነሱ መርከብ ላይ ያለ መናወጥ ቆመ። ዮናስን ወደ ጭንቅ ውስጥ ሲያስገቡት ከነበረበት የመናወጥ ጭንቅ ወደ በለጠ ወደሚሞትበት ጭንቅ ውስጥ ዮናስን ሲያስገቡት እነሱ ጋር ግን መረጋጋት መጣ። እነሱ ጋር ግን ሰላም መጣ። እነሱ ከመናወጥ ወደ ሰላም ሲሄዱ ዮናስ ከመናወጥ ወደ ሞት ሄደ። ማን ነው ተስፋዬ ዮናስ? የእነሱ ነገር እየተሻሻለ መልካም እየሆነ ሲሄድ፣ የእሱ ነገር ግን እየባሰ ሲሄድ የዮናስ ተስፋ ማን ነው? አይደለም እየባሰ የሚሄድ ነገር ከትላንትናው ሳይሻሻል ባለበት እንኳን የሚቆይ ነገር እኮ ያስጠላል። ዮናስ ግን ባለበት እንኳን አይደለም የቆየው፣ ከነበረበት መናወጥ በቃ ፈጽሞ ወደሚጠፋበት ነገር ውስጥ ነው የገባው። ነገር እየባሰ ለሄደበት ሰው ተስፋው ማን ነው? ኦ ዛሬ መንፈስ ቅዱስ የሚያነሳቸው ሰዎች አሉ። ጌታ እንደገና እድል ሰጥቶ የሚያድሳቸው፣ የሚጎበኛቸው፣ ታሪካቸውን የሚቀይርላቸው ሰዎች አሉ። በሕይወት ዘመናችሁ ምንም አይነት ነገር ሊገጥማችሁ ይችላል ወንድሞቼ እናቶቼ። በጌታ ግን ተስፋ አይቆረጥም። እስቲ ባላችሁበት ሆናችሁ እግዚአብሔር ተስፋዬ ነው በሉ። ኢየሱስ ጌታ። ምዕራፍ 1 ላይ ይሄ ሁሉ ነገር ከሆነ በኋላ ምዕራፍ 2 እንዲህ ብሎ ነው የሚጀምረው። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ሰዎቹ ጨክነውበት ወደ ውሃ ጣሉት።
እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። በዮናስ ላይ የጨከኑት ሰዎቹ ብቻ አይደሉም፣ እግዚአብሔርም ጨክኖበታል። እግዚአብሔር ለጨከነበት ሰው ተስፋው ማን ነው? ወዳጆች፣ እግዚአብሔር ጨክኖባችሁም ቢሆን ተስፋችሁ ግን እግዚአብሔር ነው። ዮናስ ታላቅ ዓሣ ሆድ ውስጥ ገባ። በኢየሱስም ልትውጠኝ የተዘጋጀ የተዘጋውን ምናምን ብንል አይሆንም። እግዚአብሔር የሚውጥም ነገር ያዘጋጃል። ዓሣ ሆድ ውስጥ ገባ ዮናስ። እግዚአብሔር ያዘጋጀው። እሺ፣ ሰው ሲጨክንብን ወደ እግዚአብሔር እንሸሻለን። እግዚአብሔር ሲጨክንብን ወደ ማን እንሸሻለን? እግዚአብሔር ለጨከነበትም ሰው ተስፋው እግዚአብሔር ነው። አንዳንድ ሰው በደንብ ይገባዋል። እግዚአብሔር አታድርግ ያለውን ነገር አድርጎ ዋጋ እየከፈለ ሰው ያለ ሰው ይኖራል። ወዳጆቼ ሆይ፣ ዋጋ በምትከፍሉበትም ጉዳይ ተስፋችሁ እግዚአብሔር ነው። ዛሬ ላበረታታችሁ እፈልጋለሁ። ሰይጣንን እድል ፈንታ እንድታሳጡት እፈልጋለሁ። መጽሐፍ እንደሚገለጥ፣ የመጽሐፍ ገጽ እንደሚገለጥ እግዚአብሔር አምላክ የሕይወታችሁን ምዕራፍ እንደዚህ ይቀይረዋል። ምዕራፍ 2 የዮናስን ጸሎትና እግዚአብሔር የመለሰውን መልስ የምንመለከትበት ክፍል ነው። ዮናስ በአሳ ሆድ ውስጥ ሆኖ እንደሚሞት እርግጠኛ በሆነበት ነገር ውስጥ ሆኖ ዝም አላለም። ይሄ ሁሉ የሆነው በጥፋቱ እንደሆነ እያወቀ በቃ ሂሳቤ ነው ይበለኝ ብሎ ዝም አላለም። ወደ እግዚአብሔር መጮህ ጀመረ። ቁጥር 3 እንዲህ ነው የሚለው፣ ምዕራፍ 2 ቁጥር 3 ከ2 ጀምሮ፣ ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ ይላል። ወደ ጨከነበት ወደ እግዚአብሔር ጸለየ። ዓሣ ነባሪ ሆድ ውስጥ ወደ ጨመረው ወደ እግዚአብሔር ጸለየ ዮናስ። ወዳጆቼ ሆይ፣ ተስፋችን እግዚአብሔር ብቻ ነው። ወዴት እንሄዳለን? የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል ብሎ ይናገራል የእግዚአብሔር ቃል። ወደ ማን እንሮጣለን? ወደ ማን እንሄዳለን? ቢቀጣንም ወደ ማን እንሄዳለን? ቢገስጸን ወደ ማን እንሄዳለን? ዋጋ ቢያስከፍልንስ ወደ ማን እንሄዳለን? ተስፋችን እግዚአብሔር። አንዳንድ ጊዜ ሰይጣን ይከሰናል። በቃ እግዚአብሔርም ጨክኖብሃል፣ ትቶሃል፣ ራስን ብታጠፋ ይሻላል፣ ያልሆነ ህይወት ውስጥ ብትገባ ይሻላል። ሰይጣን ምን አገባው በእኛ ህይወት ላይ? ሰይጣን ቅባት ከሚቀባን ጌታ ቢገርፈን ይሻላል። አያችሁ፣ መጸለይ ጀመረ ዮናስ። ይጸልያል፣ ይጸልያል። አንዳንድ ያጠኑ ሰዎች ሲናገሩ በአሳ ነባሪ ሆድ ውስጥ ያለ አሲድ ብረትን የማቅለጥ አቅም አለው ብለው ሲናገሩ ሰምቻለሁ። በዚህ ላይ ጥናት አላደረግኩኝም። ከባድ ነገር ውስጥ ነው የገባው ዮናስ፣ በጣም ከባድ ነገር ውስጥ ግን ዝም አላለም። በቃ አለቀልኝ አላለም። ያኔ ጀግና ነቢይ በነበርኩበት ጊዜ እግዚአብሔር ይሰማኝ ነበር፣ አሁን ግን አይሰማኝም ብሎ ተስፋ ቆርጦ አልተቀመጠም። ወደ አምላኩ ወደ እግዚአብሔር ጸለየ። በሲኦል ሆድ ውስጥ ሆኜ አምላኬን አሰብኩት አለ። በቃ አሁን ያለበት ሁኔታ እንደ ሲኦል ሆድ እንደ ሞት ነው የቆጠረው። ግን አሰብኩት፣ ጸለይኩኝ፣ ነፍሴ ዛለችብኝ፣ ግን ወደ አምላኬ ጮኽኩ አለ።
በየትኛውም ዘመን ምንም ነገር ቢገጥማችሁ ተስፋ አትቁረጡ። አልቅሱ በጌታ ፊት፣ ስሙን ጥሩ፣ የጌታን ፊት ፈልጉ። በየት በኩል መፍትሄ እንደሚመጣላችሁ አታውቁም። ዛሬ ለጸሎት ጋብዛችኋለሁ ወንድሞቼ፣ እናቶች፣ የጌታን ፊት ለመፈለግ ጋብዛችኋለሁ። ባላችሁበት ሁኔታ ለመጸለይ ጋብዛችኋለሁ። ብዙ ነገር ከጸለየ በኋላ ልብ በሉ፣ የዮናስን መጨረሻ እንይ ብለው የጣሉት ሰዎች ቆመው አልጠበቁትም። ከዮናስ ጋር አብሮ የሚጸልይ ሰው የለም። ዮናስን የሚያማክረው ሰው የለም። ዮናስ የት እንዳለም የሚያውቅ ሰው የለም። ከዮናስ ጋር ግን እግዚአብሔር ነበር። የዮናስን ጸሎት ግን እግዚአብሔር ይሰማ ነበር። የኔ ወዳጆች፣ አዎ ነገሮች እንደ ትላንትናው አልቀጠሉ ሊሆን ይችላል። ሰው አጠገባችሁ የለም ሊሆን ይችላል። እግዚአብሔር አምላክ ግን ጸሎታችሁን ይሰማል። ለማን ይህንን መልእክት እየተናገርኩ እንዳለሁ አላውቅም። እግዚአብሔር ግን ጸሎትን የሚሰማ አምላክ ነው። ወዳጆቼ ሆይ ጌታ የሚያስመልጠው ሰው አለ ዛሬ። እግዚአብሔር ነገሩን የሚቀይርለት ሰው አለ ዛሬ። ክብር ለመንፈስ ቅዱስ ይሆን። ጸሎቱን ከጨረሰ በኋላ ዮናስ የእግዚአብሔር መልስ መጣ። ቁጥር 11 ላይ እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። ሃሌሉያ! የመጀመሪያው የእግዚአብሔር ትእዛዝ አንተ ዓሣ ዮናስን ዋጠው የሚል ነበር። ከዮናስ ጸሎት በኋላ ግን ተለዋጭ ትእዛዝ ከሰማይ መጣ፣ ትፋው የሚል። በሕይወታችን ላይ መያዝ ብቻ አይደለም ያለው፣ መለቀቅም አለ። መድከም ብቻ አይደለም ያለው፣ መበርታትም አለ። መውደቅ ብቻ አይደለም ያለው፣ መነሳትም አለ። የሚያነሳን የሰራዊት ጌታ እግዚአብሔር ነው። በአገልግሎቴ እንደ ትላንትናው መቀጠል አቃተኝ የምትሉ፣ ልቤ ደክሟል፣ ተስፋ ቆርጫለሁ የምትሉ፣ ስፍራዬን ለቅቄያለሁ ጌታንም እያሳዘንኩ ነው ያለሁት የምትሉ፣ የራሴው መንገድ አላስፈላጊ ዋጋ እያስከፈለኝ ነው ያለው የምትሉ ዛሬ ለጸሎት እጠራችኋለሁ። የጌታን ፊት እንድትፈልጉ እጋብዛችኋለሁ። ዛሬ ከጌታ ዘንድ ትእዛዝ ይወጣላችኋል። በጨለማ ብርሃን ይብራ ያለ ጌታ በሕይወታችሁ በጨለመው ነገር ሁሉ ላይ ብርሃንን ያበራላችኋል። እግዚአብሔር ዓሣውን አዘዘው፣ ዮናስንም በባህሩ ላይ ተፋው አይልም፣ ወደ ዳር አውጥቶ በየብሱ ላይ ተፋው። ከዚህ በኋላ ዮናስ አላስፈላጊ ዋጋ እንዳይከፍል ውሃው ላይ ቢተፋው ወደ ዳር ደግሞ ለመውጣት እንደገና ዮናስ ሊዋኝ ነው፣ ዋጋ ሊከፍል ነው። በቃ እግዚአብሔር ጸሎቱን ስለሰማ፣ እግዚአብሔር ምሕረትን ስላደረገለት በቃ ዮናስን በየብስ ላይ ተፋው። ከዚህ በኋላ አላስፈላጊ ዋጋ መክፈል አይሆንባችሁ። መልእክት እናገራለሁ በእናንተ ላይ። ጩሁ በጌታ ፊት፣ የጌታን ፊት ፈልጉ። እግዚአብሔርን ብቻ ተስፋ አድርጉ። ደግማችሁ አላስፈላጊ ዋጋ አትከፍሉም። እግዚአብሔር አምላክ ነገራችሁን ሁሉ ይቀይረዋል። ይሄ ቃል ሕይወትም መንፈስም ስለሆነ በሕይወታችሁ ላይ አካል ይለብሳል። እግዚአብሔር ብንወድቅም ብንነሳም ተስፋችን ነው። ይሄ ከሆነ በኋላ ምዕራፍ 3 ላይ የሆነው ደግሞ የተለየ ነገር ነው። የዮናስ ከዓሣ ነባሪ ሆድ ውስጥ መውጣቱ ራሱ ትልቅ ተአምር ሆኖ ሳለ የዮናስ መትረፉ ትልቅ ተአምር ሆኖ ሳለ እግዚአብሔር ያልጨረሰው ነገር ስላለ ለዮናስ እንደገና እድል ሰጠ። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ምን ሲል ነው የመጣው የእግዚአብሔር ቃል? ሁለተኛ ትሳሳትና ትኮበልልና ነገር ያለው አጋጭሃለሁ ሲል ነው የመጣው። እንደዚህ አይነት ቃል የሚመጣው ከሰው ነው። ነግሬሃለሁ፣ ትደግማትና ልክህን ነው ማሳየህ። ከሰው ነው እንደዚህ አይነት ቃል የሚመጣው። ምን አለው ጌታ? ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለ። ምዕራፍ 1 ላይ ያለው ይሄንን ነው። ምዕራፍ 2 ላይ፣ ምዕራፍ 3 ላይ ያለው ይሄንን ነው። እድል ሰጥቶት እንዴት አመነው እግዚአብሔር? ትላንት ያልታዘዘውን ሰው እንዴት አመነው እግዚአብሔር? እንዴት እድል ሰጠው እግዚአብሔር? እግዚአብሔር እንደገና እድል በማግኘታችን ደስ ይለዋል። እግዚአብሔር እንደገና በፊቱ ለመቆም እድል በማግኘታችን ደስ ይለዋል። ወንድሞቼ እናቶቼ፣ ዛሬ አበረታታችኋለሁ። ማን ይጠብቅ ነበር ዮናስ እንደገና ወደ ስፍራው ተመልሶ በእግዚአብሔር ፊት ቆሞ እንደገና ትንቢት ይናገራል ብሎ ማን ይጠብቅ ነበር? ማን ይጠብቅ ነበር ዮናስ እንደገና እድል ያገኛል ብሎ? በውሃ ላይ የተጣለው ዮናስ አይደለም እንደገና ነቢይ ሆኖ በነነዌ ወንጌልን ሊሰብክ ይቅርና በሕይወት ይኖራል ብሎ ማን ይጠብቃል? እንደገና ይኖራል ብሎ ማን ይጠብቃል? ወድቀንም ተነስተንም ተስፋችን እግዚአብሔር ነው። በስፍራችን ሆነንም ስፍራችንን ስንለቅም ተስፋችን እግዚአብሔር ነው። ሁል ጊዜ በእግዚአብሔር ፊት መሆንን እንልመድ። ሁል ጊዜ መጸለይን እንልመድ። የትኛውም የታጠረ ነገር ውስጥ የምንገባ እግዚአብሔር ላይ ተስፋ አይቆረጥም። ሁል ጊዜ እግዚአብሔርን ፊት በመፈለግ እንመን። ዮናስ ከዓሣ ነባሪ ሆድ ውስጥ መውጣት ከቻለ እኛ ከምንም ነገር ውስጥ ጌታ ሊያወጣን ይችላል። ክብር ለኢየሱስ ይሆን። የዮናስ ነገር የተደመደመው በክብር ነው። ምዕራፍ 4ን እናንተ በግላችሁ አንብቡ። እዚህ ድረስ ያለው ሐሳብ ይበቃኛል። ብንወድቅም ብንነሳም ተስፋችን እግዚአብሔር ነው። አሁን ለግላችን ይሄን መዝሙር እየዘመርን እንድንጸልይ እፈልጋለሁ። እንድንጸልይ ላላችሁበት ለየትኛውም ሁኔታ በቃ እንድንጸልይ፣ በእግዚአብሔር ፊት ጌታን እንድንማጸን።
ዘወትር በጸሎት በፊትህ ልደፋ፣ በውስጤ ያኖርከው እሳት እንዳይጠፋ፣ ገና ላገልግል በኃይል ተሞልቼ፣ ጉብዝናዬን ሁሉ ለአንተ ሰጥቼ፣ ጉብዝናዬን ሁሉ ለአንተ ሰጥቼ፣ ክርስትናን መኖር ዋጋ በመክፈል ነው። እኔ የለበስኩት ሥጋ እጅግ ደካማ ነው። ከጎኔ በመቆም ካላበረታኸኝ፣ ታውቃለህ ጌታ ሆይ እኔ ደካማ ነኝ። ታውቃለህ ጌትዬ እኔ ደካማ ተከትሎ መሄድ የአንተን ፍለጋ ምንኛ መልካም ነው ቢበዛልኝ ጸጋ። አስከብሬ ልለፍ እንደ አባቶቼ ዓለምና ትርፏን ሁሉን ንቄ ትቼ፣ ዓለምና ትርፏን ሁሉን ንቄ ትቼ፣ በእንባ አንተኑ ደጅ ልጥና በልጅ አልጨክንምና፣ በጸሎት አባቴን ደጅ ልጥና፣ ሌላ የለኝምና፣ ሌላ የለኝምና፣ አልጨክንምና፣ ሌላ የለኝምና፣ አልጨክንምና፣ ሌላ የለኝምና፣ በእንባ አንተኑ ደጅ ልጥና በልጅ አልጨክንምና፣ በጸሎት አባቴን ደጅ ልጥና፣ ሌላ የለኝምና፣ ሌላ የለኝምና፣ አልጨክንምና፣ ሌላ የለኝምና፣ አልጨክንምና፣ ሌላ የለኝምና። ምድረ በዳው ጉዞ ከዚያ ከቃጠሎ አንተነ የታደግከን ደርሰህላት ቶሎ። ስለዚህም ነፍሴ አንተን አንተን አለች፣ ቀንና ሌሊት ፊትህን ፈለገች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ ጌታን ጌታን አለች፣ ነፍሴ አንተን አንተን አለች። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። አገሬ እገባለሁ እምነቴ ሳይፈታ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። አገሬ እገባለሁ እምነቴ ሳይፈታ። አቤት፣ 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 አቤት! ጌታ የሠራውን ድንቅ አስታውሳለሁ። ስላለፈው ዘመን አመሰግናለሁ። ከፊቴ ላለው በእርሱ እደገፋለሁ። እርሱን ተደግፌ አገሬ እገባለሁ። ባለፍኩበት መንገድ ለእኔ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። አገሬ እገባለሁ እምነቴ ሳይፈታ። አቤት፣ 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 አቤት! ዛሬም ጉልበታም ነው፣ ዛሬም ጉልበታም ነው ከእኔ ጋር ያለው።
ከኔ ጋር ያለው፣ ከኔ ጋር ያለው፣ ከኔ ጋር ያለው ዛሬም ኃይለኛ ነው፣ ዛሬም ኃይለኛ ነው። ከኔ ጋር ያለው፣ ከኔ ጋር ያለው፣ ከኔ ጋር ያለው፣ ከኔ ጋር ያለው ኃይል አለ ለመዘመር፣ ኃይል አለ ዳግም ለመቆም፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ ከአምላክ ዘንድ፣ ኃይል አለ ዛሬም ኃይል አለ፣ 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 ኃይል አለ። አቤት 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 አቤት! አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም፣ አይጥልም አይረሳም። ሰው ማድረግ ይችላል፣ አይጥልም አይረሳም፣ ከአመድ ላይ ያነሳል፣ አይጥልም አይረሳም። አቤት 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 አቤት! ሃሌሉያ ሃሌሉያ! ኦ መስሎት ነበረ ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ፣ ድካሜንም ረስቻለሁ። ስምህን አከብራለሁ፣ ክበር እልሃለሁ። ስምህን አከብራለሁ፣ ንገስ እልሃለሁ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይሮጣሉ።
ሃሌሉያ። 2-3 ደቂቃ ከእናንተ ጋር መጸለይ እፈልጋለሁኝ። ሁላችሁም ልቦቻችሁን ክፈቱ። እግዚአብሔርን ብቻ ተስፋ አድርጉ። እግዚአብሔር ባላችሁበት በየትኛውም ሁኔታ ውስጥ እንደሚረዳችሁ፣ እንደገና ድል እንደሚሰጣችሁ እመኑ። አሁን በምንጸልየው ጸሎት የሰራዊት አምላክ እግዚአብሔር እንደ ዮናስ በአሳ ነባሪ ሆድ ውስጥ እንዳለ አይነት በተከበባችሁበት ነገር ላይ እግዚአብሔር አምላክ ተገልጦ ነፃ ያወጣችኋል። ጌታ ከትላንትናው በሚበልጥ ክብር በፊት ለፊቱ ያቆማችኋል። ሕይወታችሁን ያድሳል። ቢዝነሳችሁን ያድሳል። ሰላማችሁን ያድሳል። የፈረሰባችሁን ነገር ሁሉ የሰራዊት ጌታ እግዚአብሔር ራሱ ይሰራዋል። በዚህ መንፈስ እንድንጸልይ እፈልጋለሁ። ብንወድቅም ብንነሳም ተስፋችን እግዚአብሔር ነው። ልዑል አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን መልእክት በሰሙ ሁሉ ላይ ክቡር ስምህን እየጠራሁ እጸልያለሁ። በኢየሱስ ስም ካሉበት ሁኔታ መውጣት ይሁንላቸው። እግዚአብሔር ሆይ፣ በሐዘን ተከበው ያለው፣ በፍርሃት ተከበው ያለው፣ በተስፋ መቁረጥ ተከበው ያለው በአንተ ጣልቃ ገብነት ነፃ እንዲወጡ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ፣ እግዚአብሔርም ዓሣውን አዘዘው፣ ዮናስንም በየብስ ላይ ተፋው እንደሚል ቃል ትእዛዝ ካንተ ዘንድ እንዲወጣላቸው፣ መለቀቅ ሕይወታቸው ላይ እንዲሆን፣ መፈታት ሕይወታቸው ላይ እንዲሆን፣ የብርሃን ጭላንጭልን እንዲያዩ፣ አቅጣጫን እንዲያዩ፣ እንዲፈቱ፣ እንዲለቀቁ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ከሳሻቸው እንዲወድቅ፣ የፈሩት ነገር ሕይወታቸው ላይ እንዳይሆንባቸው ዮናስን ከጣሉት በኋላ ረስተውት ጥለውት ሄደዋል። ዮናስን ያስታወስክ አንተ ነህ። እንድታስባቸው ጌታ ሆይ፣ እንድትጎበኛቸው ጌታ ሆይ፣ በቃ ብለህ በሕይወታቸው እንድትመጣ እለምንሃለሁ። የትኛውም ክፉ ምክር በጌታ በኢየሱስ ስም የፈረሰ ይሁን። ከሳሽ መንፈስ፣ ተስፋ የሚያስቆርጥ መንፈስ በኢየሱስ ስም የተሰበረ ይሆን። ግራ ቀኛቸውን ከቦ የያዘ፣ በተለያየ ሟርት የሚገለጥ፣ በተለያየ ዛቻ የሚገለጥ፣ ባላገራቸው ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያቸውን ይዞራል ተብሎ እንደተጻፈ እያገሳ የሚዞር የሚዝት መንፈስ በኢየሱስ ስም የተሰበረ ይሆን። በኢየሱስ ስም የተሰበረ ይሆን። እግዚአብሔር ሆይ ምስክርነት ይዘው እንዲመጡ፣ እንደገና ዮናስ በፊት እንደቆመ ሕይወታቸው ታድሶ እንዲቆሙ፣ ነገራቸው መልካም ሆኖ እንዲቆሙ በጌታ በኢየሱስ ስም በስምህ ባረኳቸው። ስለ ሁሉ እናመሰግንሃለን። ተስፋችን ኢየሱስ፣ ክብር ሁሉ ለአንተ ብቻ ይሆን። ይህን ሁሉ በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን።